ሴት ልጅ በቀን አምስት ስድስቴ እንድትበላ ነው የሚመከረው። ሊያጋጥሙ የሚችሉ ነገሮች አሉ። ደም መድማት በአሜሪካ ሀገር ከመኪና አደጋ ቀጥሎ ከማህፀን ውጭ እርግዝና ነው እንግዲህ የሴትን ሕይወት የሚያሳልፈው። አንዲት ሴት ስትተኛ ደግሞ ብዙ ጊዜ በግራ ጎን ብትተኛ ጥሩ ነው። ወይን ሊሆን ይችላል፣ ቢራ፣ ቤት ውስጥ የሚዘጋጅ ጠላ፣ ጠጅ፣ እነኚህ አልኮል ስላላቸው በእንግዴ ልጅ አልፈው ጽንሱን ይጎዱብናል።
ሰላም ተመልካቾቻችን፣ በዛሬው ጤናውን ልብ ይበሉ ፕሮግራማችን ቅድመ ወሊድና ድህረ ወሊድን በተመለከቱ ጉዳዮች ዙሪያ ከማህፀንና ጽንስ ስፔሻሊስቱ ዶክተር መኮንን ጋር ቆይታ አድርገናል። አብራችሁን ነው።
ዶክተር መኮንን ነጋሽ እባላለሁ። በማህፀንና ጽንስ ሕክምና የዚህ ሕክምና ስፔሻሊስት ሆኜ እያገለገልኩ እገኛለሁ። ላለፉት 19 ዓመት እዚህ ሙያ ውስጥ አለሁኝ። አሁን በዚህ time በእናቶችና የህፃናት ጤና እና የቀዶ ሕክምና ማዕከል ውስጥ medical director ሆኜ እየሰራሁ ነው።
እርግዝና ወቅት አደገኛ የሚባሉ ምልክቶችስ ምንድን ናቸው ዶክተር?
እነኚህ አደገኛ ምልክት ወይ danger sign የሚባሉ ነገሮች በእርግዝና አሉ። እነኚህ ምንድን ነው ዋናው ዓላማቸው? እነኚህ ማግኘት ከባዱ ችግር ሳይመጣ አስቀድሞ እነኚህ ምልክቶች ማግኘት ለእናትም ልጅም እንዳይጎዱ ጽንስም እንዳይጎዱ ይረዳል ማለት ነው። ለምሳሌ በመጀመሪያው 3 ወር በታች ሊያጋጥሙ የሚችሉ ነገሮች አሉ። ለምሳሌ ደም መድማት፣ ጽንስ ይዛ ደም ብትደማ፣ ህመም ቢኖር፣ ኃይለኛ ህመም መኖር የለበትም። ደም መድማት መኖር የለበትም። እነኚህ የሚያሳዩት ምንድን ነው? አንድ እርግዝናው ሊወጣ ነው ወይ የሚለውን አስቀድሞ ይነግረናል። ስለዚህ ቶሎ ሕክምና ለማድረግ የግድ እንደ ቀድሞ አንዲት ሴት ቶሎ ከደማች እና ህመም ካላት መምጣት አለባት ማለት ነው። ሌላው ከማህፀን ውጭ እርግዝና ከሆነ ምልክቱ ደም መድማት እና ህመም ይኖራታል። Period ዋ ከቀረበ እነኚህ ካሉ ቶሎ ተብሎ ማህፀን ውጭ ነው ወይስ ከማህፀን ውስጥ ነው የሚለውን መለየት ያስፈልጋል። ለምን ከማህፀን ውጭ ከሆነ ይፈነዳል፣ እዛው ውስጥ ይደማል ደሙ እና ህይወት ሁሉ ከሚያሳልፉ አንዱ ምክንያቶች ይሄ ነው። በአሜሪካ ሀገር ከመኪና አደጋ ቀጥሎ ከማህፀን ውጭ እርግዝና ነው እንግዲህ የሴትን ህይወት የሚያሳልፈው። እኛ ሀገር በመውለድ ሊሆን ይችላል። በውጭ ዓለም ግን ይሄ ከማህፀን ውጭ እርግዝና ሳይታወቅ faint ያደርጋሉ። ይሄ ችግር ይመጣል፣ ህይወታቸውም ሊያልፍ ይችላል ማለት ነው። ስለዚህ ደም መድማት፣ ህመም አንዱ ምልክት ነው ማለት ነው። Danger sign ነው። ስለዚህ ይሄ ቶሎ ካለ ቶሎ መምጣት አለባት ማለት ነው። ሌላው ኃይለኛ ራስ ምታት ካለ ነው። እርግዝናው እየቀጠለ ሲሄድ ግፊት፣ በእርግዝና የሚመጣ ግፊት preeclampsia ይባላል። የእሱን አንድ ምልክት ያሳየናል ማለት ነው። ራስ ምታት፣ ኃይለኛ ራስ ምታት፣ አልፎ አልፎ ትናንሽ ራስ ምታቶች ሊኖሩ ይችላሉ። ይሄ ግን ኃይለኛ ራስ ምታት ካለ ቶሎ ወደ ሐኪም ጋር መሄድ ያስፈልጋል ማለት ነው። በድንገት ማበጥ፣ ከእጅ እግር፣ ፊት በድንገት ቢያብጥ ይሄም እንደዚሁ አንድ danger sign ነው ማለት ነው። ሌላው ትኩሳት ቢኖር፣ ትኩሳት ካለ የኢንፌክሽን ምልክት ነው። ስለዚህ ይሄም በተለያየ ምክንያት ኢንፌክሽን ሊመጣ ይችላል። ይሄም እንደዚሁ አንድ ምልክት። ሌላው አንቀጥቅጦ እንደሚጥል በሽታ እንደዛ ቢያደርግ ይሄም ከግፊት ጋር ሊያያዝ ይችላል፣ ወይም ሌሎች ምክንያቶችም ቢኖሩ ይሄ preeclampsia የሚባለው መጨረሻ ላይ ወደ eclampsia ሲቀየር አንዱ ምልክት ይሄ ነው ማለት ነው። ሌላው እንቅስቃሴ ቢቀንስ፣ 7 ወር፣ 8፣ 9 ወር ላይ ያለ እንቅስቃሴ ቢቀንስ የጽንሱ አንድ danger ምልክት ስለሆነ ቶሎ መጥቶ እንዴት ነው የሚለው ከሐኪም ጋር ማየት ያስፈልጋል ማለት ነው። እንቅስቃሴ መቀነስ፣ ሳይታሰብ ጊዜው ሳይደርስ ቁርጠት ቢመጣ፣ ህመም ቢመጣ፣ ካለ ጊዜው ምጥ መጣ፣ የዛ ምልክት ህመም ነው ማለት ነው። ካለ ጊዜው ሽርቷ ማትቆጣጠረው እንደ fluid ወይም የሽርት ውሃ ቢፈስ ይሄም ራሱን የቻለ፣ ምክንያቱም ካለ ጊዜው ሊወለድ ነው። ካለ ጊዜው መወለድ ደግሞ ራሱን የቻለ ጽንሱ ላይ ከተወለደ በኋላ ችግር ያመጣል። ስለዚህ ይሄም አንድ ሌላ ምክንያት ነው። ሌላው ሌሎች ነገሮች አሉ። ለምሳሌ ኃይለኛ ማሳከክ ካለ፣ ይሄ የውስጥ እጅን ሰውነትን ማሳከክ ካለ ይሄም አንድ danger sign ነው የሚያመላክተው ነገር ወይ የጉበት ወይም ሌሎች ነገሮች ስለሚያመላክት ማለት ነው። ይሄም አንድ የራሱን የቻለ ችግር ነው። ሌላው አይን ቢጫ ቢሆን ይሄም እንደዚሁ ራሱን የቻለ አንድ danger ምልክት ነው ማለት ነው። ሌላው ኃይለኛ የወገብ ህመም፣ ኃይለኛ ህመም ካለ አንዳንድ ጊዜ እንግዴ ልጅ ሳይታሰብ እዛ ውስጥ ሊላቀቅ ይችላል። በተለያየ ምክንያት በግፊትም ሊሆን ይችላል ወይ በ accident እንደዚህ ሊሆን ይችላል። ያም ኃይለኛ ምልክት ነው ማለት ነው፣ አንድ ኃይለኛ ህመም ካላት። ስለዚህ እነኚህ danger sign ይባላሉ። እነኚህ ምልክቶች ካሉ ቀድማችሁ ኑ እንላለን። ስለዚህ እነኚህ ናቸው።
በእርግዝና ወቅት ጽንሱ ተጠብቆ እንዲወለድ አንዲት እናት ምን አይነት ጥንቃቄዎችን ማድረግ አለባት?
Normally ምግብ የምንበላው በቀን ሶስቴ ሊሆን ይችላል፣ ቁርስ፣ ምሳ፣ እራት። ለእርጉዝ ሴት ግን በቀን አምስት ስድስቴ እንድትበላ ነው የሚመከረው። ትንሽ ቶሎ ቶሎ፣ ትንሽ ቶሎ ቶሎ ማለት ነው። በተቻለ መጠን ደግሞ የተመጣጠነ ምግብ ቢሆን መልካም ነው። ያ ለእሷም ይደግፋታል፣ ለጽንሱም ወደ በእንግዴ ልጅ አልፎ ወደ ጽንሱ ጥሩ የሆነ እድገት እንዲኖረው ያደርጋል። በተጨማሪ ያው መብላት ስለሚከብድ ሁሉንም የምግብ አይነት ፍላጎቱም ስለማይኖር supplement ኦች፣ ተጨማሪ ቫይታሚኖች ተዘጋጅተዋል። እነኚህ ቫይታሚኖች ከምግብ ነው የወጡት፣ እንደ መድኃኒት ሳይሆኑ ከምግብ ስለሚዘጋጁ ቫይታሚን፣ ሚነራል፣ ተጨማሪ ደግሞ የአሳ ዘይት ወይም omega acid የሚባል አለ። ይሄም ጥቅሙ ምንድን ነው? እነኚህ ኦሜጋ አሲዶች የሚያገለግሉት እሷ ስትወስድ በእንግዴ ልጅ አልፎ ጽንሱ ውስጥ ገብቶ ለነርቭ ለአይን የሚያገለግል ንጥረ ነገር ስላለው በጊዜ ይሄንን ያገኙ ህጻናቶች ሲወለዱ ጥሩ ሁኔታ ላይ ነው ያሉት። Active ይሆናሉ፣ ቶሎ ይድሃሉ፣ ቶሎ ይራመዳሉ። ስለዚህ ሁሌ ልጆቻችን መቼም ከኛ መሻል አለባቸው። ስለዚህ በዚህ ሰዓት ነው አንዲት እርጉዝ ሴት ለልጇ ስትል ምግብን በተመለከተ ተመጣጣኝ የሆነ ምግብና እነኝም ቫይታሚኖች ብትወስድ፣ omega acid የአሳ ዘይት ያለውን ብትወስድ ልጇ ትልቅ ጥቅም ያገኛል፣ እሷም ትጠቀማለች ማለት ነው። አንዱ እንግዲህ ይሄ ምግብን ነው የተነጋገርነው። ከምግብ ውጭም ሌሎች ጥንቃቄዎች አሉ። እንግዲህ እርግዝና balance የሚያስቱ ነገሮች አሉት። Faint ማድረግ ሊኖር ይችላል፣ ወይም dizzy መድከም ሊኖር ይችላል። ስለዚህ በቀላሉ እርጉዝ ሴት ልትወድቅ ትችላለች። ስለዚህ እንዳትወድቅ አንዳንድ ጥንቃቄዎች ማድረግ ያስፈልጋል። ለምሳሌ ጫማ flat መሆን አለበት። Heel ያለው ጫማ balance ስለሚያስት ልትወድቅ ትችላለች። ብትወድቅ ደግሞ ሆዷን ሊመታና ጽንሱ ሊጎዳ ይችላል። ስለዚህ ጫማ flat። ሌላ ልብሶችም ቢሆኑ ጥብቅ ያሉ ልብሶች አይመከሩም። ረጅም ልብሶችም አይመከሩም እንዳያደናቅፍ። ስለዚህ እንደዚህ አይነት ጥንቃቄዎች ያስፈልጋሉ ማለት ነው። ጫማ flat፣ ልብስ ዘና ያለ። ሌላው አንዲት ሴት ስትተኛ ደግሞ ብዙ ጊዜ በግራ ጎን ብትተኛ ጥሩ ነው። በግራ ጎን ያ ለልጁ በቂ ኦክስጅን፣ በቂ ምግብ፣ ጥሩ circulation ኖሮ ወደ ጽንሱ ወደ እንግዴ ልጁ እንዲገባ በግራ ጎን። ሁሌ በግራ ደግሞ መተኛት ይከብዳል፣ እንኳን ለእርጉዝ ሴት ለማንም ይከብዳል። ስለዚህ አንዴ በግራ፣ አብዛኛውን በግራ እየተኛች ቀስ እያለች ቁጭ እያለች አንዳንዴ በቀኝም እያለች አብዛኛውን ግን በግራ ጎን ብትተኛ ጥሩ ነው ማለት ነው። ይሄ እንግዲህ ይመከራል። እነኚህን እንግዲህ የመሳሰሉ ብዙ ነገሮች አሉ። ሌላው ለምሳሌ ሻይ፣ ቡና እነኚህ አነቃቂ ነገሮች ስላሉ በብዛት መውሰዱ አይመከርም። በቀን ሁለት ስኒ ወይ ሶስት ስኒ ቢወሰድ ነው የሚመከረው። ሌላው አልኮል ያላቸው ነገሮች፣ እንግዲህ አልኮል ያላቸው ነገሮች አሉ። ያው ወይን ሊሆን ይችላል፣ ቢራ፣ ቤት ውስጥ የሚዘጋጁ ጠላ፣ ጠጅ፣ እነኚህ አልኮል ስላላቸው በእንግዴ ልጅ አልፈው ጽንሱን ይጎዱብናል። ስለዚህ በዚህ ምክንያት እነኚህ ነገሮች ይከለከላሉ፣ አልኮል ያላቸው ነገሮች። ቅድም እንዳልኩት ቡና፣ ሻይ በቀን ሁለት ስኒ እንደዚህ ያን ያህል ጉዳት ስለማያመጣ መውሰድ ይቻላል። አልኮልን በተመለከተ ግን እነኚህ ከና ፈጽመው ባይወሰድ ነው የሚመከረው። ስለዚህ እንደዚህ አይነት ጥንቃቄዎች አሉ። ሌላ መድኃኒትን በተመለከተ ነው። መድኃኒት ሌላ ህመም ሊያማት ይችላል። አንዲት እርጉዝ ሴት ቶንሲል ሊያማት ይችላል፣ ራስ ምታት ሊያም ይችላል፣ ወይም ሌላ የወባ ወይም ኢንፌክሽን እንደዚህ ሊያጋጥም ይችላል። ስለዚህ መድኃኒቶች በእርግዝና የሚወሰዱ የማይወሰዱ ተብለው ይከፋፈላሉ። ስለዚህ ከሐኪም ጋር በመመካከር ይሄ ጽንሱን ይጎዳል አይጎዳም የሚለውን ነገር ተመካክሮ መውሰድ ያስፈልጋል ማለት ነው። ስለዚህ እነኚህ ጥንቃቄዎች ናቸው በአብዛኛው በየቀን ዕለት ተዕለት ክትትል ላይ የሚያጋጥሙ።